بسم الله، الحمد لله على إحسانه، والشكر له على تفضله وامتنانه، وصلى الله وسلم على نبينا محمد صلى الله عليه وعلى آله وسلم። እንግዲህ ባለፈው ደርሶች ላይ በርካታ ነገሮችን አንስተን ነበር። አንድ ገጣሚ ምን ይላሉ? ይበቃኛል።
Challenge።
ብስሚላህ፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ሐቂቃ እኛ ያለንበት ተጨባጭ አለ። እንደ ማህበረሰብ እየደረሰብን ያሉ በርካታ ነገሮች አሉ። ነገር ግን ህዝቡ ሲሞት ሲጨነቅና ያኒ በርካታ መከራዎች ሲደርሱበት ልናስታውሰውና ልንመለስበት የሚገባው አንድ አምላክ አለ። እሱም አላህ ሱብሓነሁ ወተዓላ ነው። ፈክሩ ኢኽዋን፣ ዛሬ ላይ ያለም ላለችበት ያኒ መከራ፣ ጭንቀትና ለተለያየ ነገር መዳረግ የእኛም ችግርና መከራ እንዳለበት ልናስብና ልንገነዘብ ይገባል። ለምን ከተባለ ኡመቱ ዛሬ ላይ ያለውን ክፍተት ባይፈጥርና ከፈጣሪ ጋር ያለውን አላቃና ግንኙነት ላያስተካክል ቢችል አሁንም ቢሆን ማህበረሰቡ ራሱን ነው የሚጎዳውና ኢንሻአላህ ያኒ ጎረቤቶቻችን ይኖራሉ፣ በርካታ ሰዎች ይኖራሉ፣ አረጋውያን፣ ህጻናትና ወጣቶቹም ቢሆኑ ራሳቸው መደገፍና ማስተዳደር የማይችሉ ሰዎች ሊኖሩ ሲችሉ እነዚህን ሰዎች የማስተዳደርና የማገዝ ኃላፊነት የኛ ነው። እዚህ ላይ ልንበረታ ይገባል ወንድሞቼ። ሐቂቃ እነ ሰይዲና ቢላል ኢብኑ ረባህ እልም ያለ ሜዳ፣ እልም ያለ ጠራራ ያክል ድንጋይ ተጭነው ሐድ ለሐዱን አስተናግደዋል። ዛሬ እናንተ ዲናችን ላይ የሚደርሰውን መከራና ያኒ ግፍ ለመቋቋም ምንም አይነት ነገር ስናደርግ አይታይም። ረሱል ሰለላሁ ዐለይሂ ወሰለም ይናገራሉ፣ من أصدق من الله قيلا፣ ካላህ የበለጠ እውነት የሚናገር ያኒ ከረሱል ሰለላሁ ዐለይሂ ወሰለም የበለጠ ደግሞ ሐቁን የሚያደርስ የለም። ስለዚህ ሐቁን መንገድ ልንከተልና ወደ ሐቀኛው መንገድ ልንጓዝ ይገባል የሚል መልእክት። ወይኔ።